ስላገኘንህ ስለመጣ ተመልካቾችን በጣም በተደጋጋሚ ሲጠይቁን ነበር። ኡስታዝ በድር አይመጣም ወይ?
እንኳን ደህና ቆያችሁ። አንድ ሰው ሐጅ ማድረግ እየቻለ ሐጅ ሳያደርግ ቢሞት አሉ ነቢ ስ ሰለም፣ አላህ ግድ የለውም አይሁድ ወይም ነሳራ ሆኖ ቢሞት ብለዋል። በተለይ መታረም ያለበት ነገር ሐጅ ሳይሄዱ ዑምራ በመሄድ ብቻ ሐጅ የሄዱ ያክል የሚሰማቸው ሰዎች አሉ። በአመት ውስጥ መፈታት ያለባቸው ጉዳዮች የሚፈቱት አረፋ ሜዳ ላይ። እኔ አንድ ተሞክሮ አለኝ። ሚና ላይ ሁሌ እጽፋለሁ፣ ዝርዝር እጽፋለሁ። አደራ ያሉኝ ሰዎች ኸሚስ ምሽት ተጽፏል። አብሽር። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ምንድን ነው የምትጠረጥረው? በሁለት ሰዎች አላህ ሶስተኛቸው የሆኑ ሰዎች ምን ይሆናሉ ብለህ ታስባለህ? እርዳኝ ይለዋል፣ ይረዳዋል። ሌላም ቀን ይሄድበታል፣ ይረዳዋል። ሶስተኛም ቀን ይሄዳል፣ ይረዳዋል። አራተኛው ጥፋ ከፊቴ። አዲስ ዓመት ሲመጣ ያለፈውን ዓመት አጣ ነው፣ በቃ ሄደ። ቅያማ ነው የምንገናኘው። በነገራችን ላይ ኢና ለሙድረኩን ምንድን ነው የምታደርገን? ወደ ባህር ይዘህን እኮ እየገባህ ነው። ከኋላ ደግሞ እነሱ በጦር እየተከተሉን ነው፣ ደረሱብን እኮ። ኢነ መዒ ረቢ ሰየህዲን። አንተ መጠህም መከራ፣ ከመምጣትህም በፊት መከራ።
ተመልሰናል። የተወዳጁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የተወዳጁ ኡስታዝ በድር ሰዓት ነው። ናፍቀነው መጥቶልናል።
በጣም።
ቁዱም ሙባረክ።
ባረከላሁ ፊኩም።
እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
ሐጀ መብሩር ሰያ መሽኩር።
ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል።
ኢንሻአላህ። ስላገኘንህ ስለመጣ ተመልካቾችን በጣም በተደጋጋሚ ሲጠይቁን ነበር። ኡስታዝ በድር አይመጣም ወይ፣ ቦታው ላይ አይቀመጥም ወይ እያሉ ነበረ። እንግዲህ አላህ ይቀበላችሁ ኢንሻአላህ ልፋታችሁን በመላው ዓለም በየብስም በባህርም በአየርም ይህንን ታላቅ የእስልምና መሰረት ለመከናወን ሄደው ወደ ሀገራቸው የተመለሱ በርካቶች አሉ። አልሐምዱሊላህ፣ አላህ ይቀበላችሁ ልፋታችሁን ኢንሻአላህ ዱዓችሁን ተቀባይ ይሁን። እንዳረሳህን ተስፋ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እኛም በጣም ናፍቀህን ነበር።
እንኳን እኛን ተመልካቾችንም አይረሳም ኡስታዝ። የዘንድሮ ሀጅ በርካታ አዳዲስ ነገሮች ወይም የተሻለ ነገር ያየንበት ካምናው የተሻለ እንደሆነ ሰምተናል። ኡስታዝ በሰፊ ይነግረናል ብለን ተስፋ እናደርጋለን። የሟቾች ቁጥር ያልነበሩበት ዘንድሮ ካምናው አንጻር የሙቀቱ መጠን መጠነኛ እንደሆነ ወይም ደግሞ በአንድ 6-7 ዲግሪ ሴንቲግሬድ የቀነሰ እንደነበር ሰምተናል። ሌላው በህገወጥ መንገድ ገብቷል ተብሎ ተያዙ የሚባል ነገር ብዙም አልሰማንም። ምናልባት ደግሞ የአየር ላይ ትራንስፖርት ታክሲ ተጀምሯል ተብሎ ነበር አምናም፣ ዘንድሮ ተጀምሮ እንደሆነ ይህንን ሁሉ ከኡስታዝ እንጠብቃለን።
የሄደ ሰው እንኳን በአንተ ልክ እኮ በቃ አፍታታውም እያልኩ
በጣም ይገርም ነው።
ብዙ ነገር ስላሰማ
ጋዜጠኛ የመሆን ጥቅሞች ውስጥ አንዱ ነው።
እንዴት ነበር ኡስታዝ?
ኢንሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ መሐመድ እንዳልከው ركن من أركان الإسلام፣ ከኢስላም መሰረቶች አንዱ የሆነው የሐጅ ስነ ስርዓት በሰላም ተከውኖ ማለቅ አልሐምዱሊላህ፣ ይሄ በጣም ትልቅ ጸጋ ነው። አልሐምዱሊላህ ረቢል ዓለሚን። ሐጅ የሚገርም ዒባዳ ነው። በጣም አድካሚ ነው። ግን በዛ ድካም ውስጥ ሆኖ ሰው በሚቀጥለው ዓመት መምጣት የሚመኝበት ነው። እንደው በጨረስኩ እንጂ ሁለተኛ አልመጣም የሚል አታገኝ።
የመገላገል ስሜት የለም።
እዛው ዱዓ ያደርጋል እንጂ አላህ ጨምረኝ፣ በቃ ድገመኝ።
ድካሙ ሳይወጣ ገና።
በተቀሹፉ ውስጥ፣ በዛ በድካሙ ውስጥ፣ በልፋቱ ውስጥ spiritual የሆነው ማንነትህ እየጎላ ወደ አላህ የበለጠ የምትቃረብበት ነው። ሐቂቃ ራስህን በነቢዩላህ ኢብራሂም ዘመን ውስጥ ወስደህ ራስህን ማስቀመጥ የሚሰጠውም ስሜት የተለየ ነው። ይህ ዲን ቁርጥ ብሎ ከሆነ አጭር ዘመን የጀመረ ዲን አይደለም። ታሪኩ በጣም ረጅም ዘመናትን አቋርጦ ሄዶ ከበርካታ ነቢያት ጋር የሚያገናኝህ ዲን ነው።
የሚፈጥርብህም confidence ቀላል አይደለም። ትናንትና የተጀመረ ዲን አይደለም። ሐታ በነቢዩ ስ ሰለም ዘመን የተጀመረ ዲን አይደለም። ኢስላም ከነቢዩላህ አደም ጀምሮ ነው የሚወስድህ። إن أول بيت وضع للناس للذي ببكة። የመጀመሪያው የአላህ ቤት ምድር ላይ የተገነባው ካዕባ ነው። የመጀመሪያው ተሺድ ነው ያደረጉት ነቢዩላህ ኢብራሂም እና ልጃቸው እስማኤል ከፍ አድርገው ገነቡት እንጂ መጀመሪያ የሰላት ቦታ አሳስ የተቀመጠው እዛ ቦታ ላይ ነው። እዚህ አንተ አስልህ ጋር መሰረትህ ጋር ነው ሄደህ የምትገናኘውና የሚሰጠው ስሜት በጣም የተለየ ነው። በጣም የተለየ ነው። አረፋ ስትውል፣ ሚና ስታድር፣ ሙዝደሊፋ ስታድር፣ የውመ ነሕር ላይ እርድ ስትፈጽም፣ ጀመራት ስትወረውር፣ ሁሉም ታሪኮች የሚገናኙበት ነገር ስላለ የእስልምናን glory ትልቅነት በጣም እንዲሰማህ ያደርጋል።
የነቢዩላህ አደምን
እንዲሰማህ ያደርጋል። ጥንታዊ ነው ማለት በጣም በጣም የተከበረ ዲን ነው። ይህ ዲን የተከበረ ዲን ነው። በቃ ከታሪክ አንጻር ስታየው መነሻው ያለፈበት ታሪክ ሐታ ከነቢ ስ ሰለም ብቻ ጀምረህ የምታስበው አይደለም ማለት ነው። ይወስድሃል፣ እዛ ድረስ ይወስድሃል ማለት ነው። ስለዚህ በእዝነ ህሊናህ የምትጓዘው ብዙ ርቀት ነው ማለት ነው። ብዙ ርቀት ነው። ከዛ ወደ ነቢዩ ስ ሰለም ዘመን ስትመጣ ደግሞ እሳቸው የረገጡት ቦታ፣ እሳቸው እና ሰሓቦቻቸው ያደሩበት የዋሉበት ቦታ ውስጥ ነው ያለኸው እና በዛ ስሜት ውስጥ በምትሆንበት ጊዜ ሐቂቃ ይለያል፣ ይለያል፣ feeling ኡ ይለያል። ያው በዑምራም ስትሄድ የሚሰማህ ነገር ነው። ሐጅ ላይ ሲሆን ደግሞ ወደ ኢብራሂም ይወስድሃል ማለት ነው። ወደዛ ርቆ ይወስድሃል። ሌላው وحدة الأمة፣ ይህ ዲን አንድ ሆኖ ቋንቋ፣ ብሔር፣ ቀለም
የዓለም ህዝብ
ምንም barrier የለም።
ምንም ነገር ሳይለየው ሁሉም በአንድ ተውሂድ ጥላ ስር አንድ አይነት ልብስ ለብሶ አንድ አይነት ቃል እየተናገረ ولا جدال في الحج ነው።
ላኢላሃ ኢለላህ ብቻ ነው።
ቢገፋህ ገፋኸኝ የማትልበት መከራከር የለም። ሰላም የሰፈነበት። ሙሕሪም ማለት እኮ ምንም ነገር የማይተናኮስ ማለት ነው። ሙሕሪም የሆነ ሰው ዛፍ እንኳ ቅጠል አይቆርጥም አይደል? አይደለም ህይወት ማጥፋት ቅጠል፣ ነፍሳት ምናምን አይነካም። ይህ እርም ነው። እነዚህ ነገሮች ማድረግ ክልክል ነው። እዚህ የመጨረሻ ሰላም የሚታይበት ቦታ ነው። ሰላማዊ ቦታ ነው። ማንም ሰው ማንንም የማይነካበት፣ ይልቁንም ያንን ሰው በመተባበር በመደገፍ፣ አንዳንድ ሰዎች አይታችሁ ከሆነ ቀዝቃዛ ውሃ እንኳ ይዘው እየነፉ በቃ ሰዎችን ቅዝቃዜ ለመፍጠር ሙቀቱን ለመቆጣጠር ይችን ነይተው ያችን ገዝተው የሚሄዱ ሰዎች አሉ። በቃ አላህም በዚህ ይቃረባሉ። በቃ የሆኑ ሰዎችን ሙቀት የበረታባቸውን ሰዎች እስኪ ላቀዝቅዝ ብለው የሚያስቡ ማለት ነው። ሐታ ከፖሊሶቹም ሳይቀር ያንን ነገር ፖሊሶችን ሄደው ደግሞ የሚያቀዘቅዙ ሰዎች ታያለህ። እና በአጠቃላይ ወደ አላህ ለመቃረብ ጥረት የሚደረግበት፣ እጅግ ፍጹም ሰላማዊነት ያለበት፣ አድካሚ የሆነ ጉልበት የሚፈልግ ግን ደግሞ በእድሜ የገፉ ሰዎች እንኳ spiritual ጥንካሬ ስላለ መንፈሳዊ ጥንካሬ ጉልበት ሆኗቸው ሲጨርሱ ነው የሚደክማቸው እንጂ
ጉልበት ሲሰሩ
Process ኡ ላይ ያሉ አይደሉም።
ሚና ላይ ቆመው
ከአንተ እድሜ በላይ የሆኑ ሰዎች በብርታት ሲፈጽሙት ታያለህ። የሰው ልጅ እውነተኛ ጥንካሬ በመንፈስ ውስጥ ነው ያለው። ሩህ ከጠነከረች ጀሰድ ሩሕን ነው የሚታዘዘው፣ ቀልብህን ነው የሚታዘዘው።
ታዛዥ ነው።
በቃ አንተ ቀልብህ ጥሩ ከሆነ spiritually ከፍ ያልክ ከሆንክ ከባባድ ነገሮችንም ትፈጽማለህ ማለት ነው። ዝም ብሎ መጀመሪያ ላይ በፊልም ቢያሳዩቸው አሁን ይህን ሁሉ እንዴት አድርጌ ነው የምሰራው ምናምን ሊሉ ይችላሉ። ሲፈጽሙት ግን
Energy የማያውቁት ኃይል
የማያውቁት ኃይል አለ፣ የሚገፋቸው ኃይል አለ። አንዳንድ እናቶች እኮ በዊልቸር እባክሽ እንደዚህ፣ አባቶች አሁን በፍጹም ይላሉ፣ እምቢም ይላሉ።
ራሴ ነው የምፈጽመው ይላል። እያንዳንዷን ነገር ማድረግ ይፈልጋል። ይህ ከአላህ ጋር የመቃረብ ስሜት ከፍ ሲል፣ መንፈሳዊነት ከፍ ሲል የሚፈጠር ነገር ነው ማለት ነው። ሐጅን እንደው አላሁ ስብሓነሁ ወተዓላ ደጋግሞ ይወፍቀን፣ በሐያት እስካለን ድረስ የማንቀርበት አላህ ያድርግልን። ያልሄደውንም አላህ ስብሓነሁ ወተዓላ ይወፍቀው። ሁሉን ነገር አመቻችቶ ሊመን ስተጣዐ ኢለይሂ ሰቢላ ነው፣ የቻለ ነው መቼም የተባለው፣ ያልቻለ ግዴታ ስለማይሆንበት አይወነጅልም። ከዚህ ጋር አያይዤ አንድ ነገር አደራ ማለት እፈልጋለሁ። ያ የሚችል ሰው፣
አቅሙ እያለው፣
አቅም ያለው ሰው ለሚቀጥለው ዓመት ማሸጋገር የለበትም። ፈውረን መፈጸም አለበት።
ወዲያው ነው።
ወዲያው መፈጸም አለበት። ለምን መሰላችሁ? እኔ በጣም የሚያስፈራኝ አንድ ሐዲስ አለ። አንድ ሰው ሐጅ ማድረግ እየቻለ ሐጅ ሳያደርግ ቢሞት አሉ ነቢ ስ ሰለም፣ አላህ ግድ የለውም አይሁድ ወይም ነሳራ ሆኖ ቢሞት ብለዋል። ከባድ ነው በጣም በጣም። ሐያታችን በእኛ እጅ አይደለም ያለው። ዛሬ እኔ ከቻልኩ፣ በዚህ ዓመት ከቻልኩ ለምንድን ነው ለሚቀጥለው ዓመት አመቻችቼ ይሄዳል? ለሚቀጥለው ዓመት ምንም ዋስትና የለንም። ምንም ዋስትና
ለሚቀጥለው ሰከንድም እኮ ዋስትና የለንም።
የለንም። ስለዚህ የሚችል ሰው፣ በጣም ብዙ የሚችሉ ሰዎች ሐጅ እየሄዱ አይደለም። በተለይ መታረም ያለበት ነገር ሐጅ ሳይሄዱ ዑምራ በመሄድ ብቻ ሐጅ የሄዱ ያክል የሚሰማቸው ሰዎች አሉ። لا يسقطه أبدا። ዑምራ ሱና ነው።
ያኛው አርካን ነው፣
ያ ሩክን ነው፣ ግዴታ ዋጅብ ነው። ركن من أركان الإسلام ልክ እንደ ሰላት ማለት ነው። አሁን ሰላት ማንኛውም ሰው ላይ ግዴታ ነው አይደል? ሰላት ካልሰገደ ከ أركان الإسلام አጉድሏል እኮ። እየቻለ አቅም እያለው ሐጅ ያላደረገ ሰው እኮ ከ أركان الإسلام ነው ያጎደለው። አጉድሎ ለምን ይቀመጣል? ሄዶ መሙላት አለበት። ያንን መፈጸም አለበት። ይሄ በጣም መታረም ያለበት ነው። ሌላው የተሳሳተ ግንዛቤ አለ። ሐጅ ደርሰን ከተመለስን በኋላ ወንጀል ስለማንሰራ ትንሽ እድሜያችን ይግፋ ከፍ ብለን ነው መሄድ ያለብን። ይሄ በተለይ እኛ ሀገር ብቻ፣ እኛ ሀገር ብዙ ላይኖር ይችላል፣ ግን ወደ ቱርክ አካባቢ ብትሄድ ምናምን በአብዛኛው ትልልቅ ሰዎች ነው የሚሄዱት። ለምን? ሐጅ ከተሄደ በኋላ ወንጀል ስለማይሰራ አሁን ቶሎ ቶሎ ወንጀል ልጨርስ ነው። በጣም የተዛባ ነገር ማለት ነው። ሐጅን በቻልንበት ዓመት መከወን፣ ይሄ ለትልልቅ ስራ ላይ ላሉ ወንድሞች፣ አባቶች ስራ ላይ ሆነው በደንብ አቅም ኖሯቸው ትልልቅ ስራ እየሰሩ ያሉ፣ ነገር ግን በዚህ ዓመት የሆነ የጉምሩክ case ይኖርብኛል፣ ይህንን ጨርሼ በሚቀጥለው ዓመት የሚያጋጥምህን አታውቀውም። ከዚህ የበለጠ ሐጃ ሊያጋጥምህ ይችላል። ለአላህ ብለህ ደግሞ እዚህ የተውከው ነገር ወላሂ ተስተካክሎ ታገኘዋለህ። በጣም የሚገርማችሁ ነገር ሐጅ ሀብት የፈለገ ሰው ራሱ ሐጅ ያድርግ ነው የሚሉት። ሐጅና ዑምራ ያከታትል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል? ሐጅና ዑምራን ያከታተለ ሰው ሐጅና ዑምራ ينفيان الفقر ምን ድህነትን ያስወግዳሉ። ከብረት ላይ እሳት ድህነትን እንደሚያስወግድ ከወርቅና ከእንትን ከብር ቆሻሻን እንደሚያስወግድ ሁሉ ድህነትን ያስወግዳሉ።
ዝገትን
ትልልቅ ጉዳዮቻችን በአመት ውስጥ መፈታት ያለባቸው ጉዳዮች የሚፈቱት አረፋ ሜዳ ላይ ነው። አንተ ምን አታገለህ? እዚህ የምትችል ከሆነ ሄደህ አትፈታውም? ወላሂ እዚህ የሚያስጨንቁህ ጉዳዮች ተዋቸው። በቃ 6 ቀን እኮ ነው የሐጅ ቀን፣ ማክሲመም 6 ቀን ነው። ፈመን ተዓጀለ ውስጥ ከገባ 5 ቀን ነው። 10 ቀን አንተ መድብለት። በቃ ሄደህ 10 ቀን ውስጥ ጨራርሰው አትመጣም ጉዳይም በሙሉ ማለት ነው። ምክንያቱም እዛ ቦታ ላይ ተገኝቶ ዱዓ አድርጎ ሙስተጃብ የማይሆንለት የለም። ይሄ መድሙን ነው ማለት ነው። በቃ ዋስትና የቂን ብቻ ነው የሚፈልገው አላህ ሲድቅ ይፈልጋል።
ዋስትና የተሰጠው ነው። ሲድቅ።
ያንተም ብቻ አይደለም የሌላውንም ሰው ሓጃ አውጥተህ መምጣት ትችላለህ። እኔ አንድ ተሞክሮ አለኝ።
ሚና ላይ ሁሌ እጽፋለሁ፣ ዝርዝር እጽፋለሁ። አደራ ያሉኝ ሰዎች ኸሚስ ምሽት ተጽፏል። አብሽር።
ስለዚህ ኡማው በሙሉ ሀጃው እንትን ብሏል።
ዓረፋ ላይ መርሳት የለብህም። ሚና ዓላማውም ይህ ነው፣ ዝግጅት እኮ ነው፣ reception እኮ ነው ማለት ነው ይላሉ።
استعداد
ሚና
የእንግዳ መቀበያ ማለት ነው አሉ እኮ። ንጉስ ጋር ልትገባ ምሳሌ
ጉዳዮችን የምታስብበት
እዛ ስትገባ ሁሉም ነገር ይፈጸምልሃል ተብለሃል። ንጉሱ ጋር ልትቀርብ ነው፣ ግን ዘው ተብሎ አይገባም። ቆይ እስኪ አረፍ በል ትባላለህ። ማረፊያ ቦታ ቁጭ ስትል ምንድን ነው የምታስበው? ምንድን ነው የምጠይቀው? ምንድን ነው የማናግረው?
ማን ምን በልልኝ ብሎኛል?
ምን ብሎ exactly ጉዳዮችን ነው የምታብሰለስለው። የተለየ ዒባዳ እኮ የለም። ሰላት በወቅቱ ነው የሚሰገድ ሚና ላይ ግን ቀስር ይደረጋል። ሙሳፊሮች ስለሆን ሁለት ረክዓ ሁለት ረክዓ ዙሁርንም ዓስርንም። ከዛ ውጭ እዛው ነው ቁጭ ነው የሚባለው። ዚክር ነው፣ ቁርአን عبادة الانتظار ነው የሚሉት፣ የመጠባበቅ ዒባዳ።
انتظار ነው አይደለ እንደሚባለው
ለምን ወደ ዓረፋ ነገ ግባ ልትባል ነው። እዛ ደግሞ ከገባ ሁሉን ነገር ጨርሰህ ነው የምትወጣው። فلذلك ጉዳይ ያለብኝ እንዲሆንኩ አሁንም ያለፋቸው ሰዎች እንዲቆጫቸው ፈልጋለሁ። በሚቀጥለው ዓመት ቀድመው እንዲመዘገቡና አላህ ያቆያቸው፣ አላህ ሀያታቸውን ያቆያቸው። የሚችል ሰው ሐጅን ነገ ማለት የለበትም።
جزاك الله خير።
ይሄ በጣም ወሳኝ መልእክቴ ነው።
Technical ነገሮችን ትንሽ እናንሳ። ሁሴኖ ቀደም ሲል ጠቃቅሷቸው ነበረ። አሁን ከዚህ ከአደጋ ብዙ አልነበረም፣ የተፈጥሮ ሞት እንደነበረ የሚታወቅ ነው።
نعم actually የዚህ ዓመት ሐጅ ከሌላው ጊዜ እጅግ ያነሰ ቁጥር ያለበት የሚባለው ወይም ቁጥሩ በቃ ዝቅተኛው ቁጥር
ራሱ
ከቅርብ ዓመታት
ብዙ ምክንያቶች አሉ።
እኔ 1.3 ነው የሰማሁት። በኋላ ላይ 1.8 ነው የሚል ነገር ሰምቻለሁ። ግን still 1.8 በጣም 1,800,000 ሰው በጣም ትንሽ ነው።
አነስተኛ
ምክንያቶቹ ብዙ ናቸው። አንደኛ የሐጅ ምዝገባ ወይም ክፍያ በራሱ የሳውዲ መንግስት ይመስለኛል ሻዕባን ላይ ነው ያለቀው። ቀድሞ ነው ነገሮቹን
ያ ለዝግጅት በደንብ ረድቷቸዋል ነው ሁኔታዎች።
ሌላው ለመክፈል ደግሞ ተቸግሯል።
ተቸግሯል። Okay።
ከሌላው ሰው ማለት ከተጓዥ collect አድርገው ስለሆነ የሚከፍሉት ሀገራት ለመክፈል በጣም የተቸገሩ ሀገራት እኛ ሚና እንኳ እኛ የነበርንበት ድንኳን ላይ ባዶ ድንኳኖች ነበሩ።
አሁን
ሌላ ጊዜ
የሚሞሉ
ሁጃጅ የሚኖርባቸው
ምንም መንቀሳቀሻ የሌለባቸው ባዶ ድንኳኖች ነበሩ። ባዶ። ያ ማለት ሀገራት በጣም ዝቅተኛ ወይም ያላኩም ሊኖሩ ይችላሉ። الله أعلم። እንትኑ ኢጅራአቱ ወይም process ኡ ፈጥኖ ነበር። አንድ እዛ አስተባባሪ የሆነ አረብ እያወራሁት ነበርና እንደውም የኢትዮጵያ በጣም ነው የሚደነቀው ነው ያለኝ። ሐቂቃ ለምን ቀድመው ከመመዝገባቸው በፊት ከፍለዋል። መጅሊሱ ከፍሏል ካለው ሂሳብ ከፍሎ risk ወስዶ ማለት ነው።
ይገርማል።
ከዛ በኋላ ነው ምናልባት 2000 ሰው ምናምን እየተመዘገበ እያለ እነሱ የ6000 ሰው ምናምን ከፍለዋል ማለት ነው።
collect ያደረገው።
ይሄ እንዲህ አይነት ቀድሞ deposit ኖሮ
process ማድረግ ይዘጋል።
ይዘጋል።
አዎ፣ ወደ ህንድ ወደ ፓኪስታን እኮ እንዲህ አይነት ችግሮች
እንደዚህ አይነት ችግሮች፣ ይሄ አንዱ የቀነሰበት ምክንያት ነው። ሁለተኛ ህገወጥ የሚባለው ማለት ከተስሪሕ የሐጅ ፈቃድ ሳይኖረው የሚያደርግ በጣም ብዙ ሚሊዮን ምናልባት 1 ሚሊዮን 1.5 ሚሊዮን
ፈቃድ ህገወጥ ቁጥሩ
በባህር እየገቡ
አንደኛ እዛው ነዋሪ የሆነው እንግዲህ manage ኒዛም ነው አይደል? ይህ ስርዓት ነው።
Of course ስርዓት ነው።
ከውጭ የሚመጣው ሰው ምን ያክል ይታወቃል። የሀገር ውስጥ ደግሞ የሚፈቀድ አለ። በየዓመቱ ኮታ ይኖራል። ያን ኮታ ጥሶ የሚሄድ ሰው አለ። Okay፣ እነዚህ ሰዎች ድንኳን አይኖራቸውም።
ከባድ ቁጥጥር
ምክንያቱም ድንኳን ለመግባት
የግድ ፎጅ ነው ምናምን ያስፈልጋል።
ስለዚህ ድንኳን መግባት አይችሉም። ከድንኳን ውጭ ይሆናሉ። ሙቀቱ በጣም ከፍተኛ በሆነበት ጊዜ ለህይወት አደጋ ደርሷል። በተለይ ግብጾቹ በብዛት ሞተው ነበር የዛሬ ዓመት ማለት ነው። ስለዚህ በዚህ ዓመት لا حج بلا تصريح መፈክር ነው የነበረው። ያለ ተስሪሕ ማንም ሰው ሐጅ ማድረግ አይችልም።
ያለ ፈቃድ
ሐታ መካ ውስጥ የሚኖሩ ሰዎች መኖሪያ ፈቃዳቸው የመዲና ቢሆን ወይም የጀዳ ቢሆን ከመካ ውስጥ መገኘት አይችሉም።
ማለፍ አይችሉም።
ሁሉንም አውጥተው አስወጥተው ጅዳ ነው ያስቀመጧቸው።
ስለዚህ የመካ ሰዎች ደግሞ ለመንቀሳቀስ ከፈለጉ ምን ያስፈልጋቸዋል?
ልዩ ፈቃድ።
ፈቃድ ያስፈልጋቸዋል።
ይገርማል በጣም።
መኪና ይዘህ መውጣት ከፈለግ
ዘንድሮ በጣም ጥብቅ ነበር።
ስለዚህ strict ነበር።
ከተማዋና እንዳለ ለእንትን ነው
በጣም ጥብቅ ነበር።
ያልተፈቀደለት እንዳይሄድ ተደርጓል። ከዛ ደግሞ ቀድሞ ማለቅ የነበረበት ያልጨረሱ አልመጡም። በዚህ በዚህ ምክንያት
የሰው ቁጥር ቀንሷል።
የሰው ቁጥር ቀንሷል።
በጣም significant ነው ግን።
Significant
Almost ግማሽ እንደማለት እኮ ይገርማል።
ማለት ነው። Almost ግማሽ ያክል ቀንሷል። ሙቀት ጋር በተገናኘ
የሙቀት መጠኑ
ሙቀት ግን አዎ ነበረ እኮ፣ ሙቀት እኮ ነበረ።
ለእኔ still ሙቀት ነው። ሙቀቱ አንዳንዴ 46፣
46።
Yeah።
45፣ maybe 47ም የሚደርስበት ጊዜ ነበር። ከባለፈው 50 ምናምን ይሻላል፣ ግን still ሙቀቱ ነበረ። ከመጅሊሱ አቅርቦትና ሎጂስቲክ አንጻር፣ ክድሚያ አንጻር ሲታይ እኔ የተሻለ ነው።
ኺድማ በአንጻራዊነት ከእስከዛሬዎቹ ዓመታት ጥሩ ነበር ተብያለሁ።
እኔ ካየሁት የዛሬ 2 ዓመት ነበርኩ። የተሻለ የሚባል ነው። የተሻለ የሚባል ነው። ለምሳሌ የምግብ ችግር በጣም ነበር ሚና ውስጥ፣ እሱ ችግር ፈጽሞ አልነበረም።
ዘንድሮ ግን አልነበረም።
አይ አምናም አልነበረም። የምግብ ችግርማ ጥሩ ነበር።
እኔ አምና አልነበርኩም።
አምና ያው አንተ የነበርክበት ቦታ ወስነዋል። አመተን ነው የሚታየው አይደለ? Cast ካደረግነው አንተ አግኝተህ ሊሆን ይችላል።
አይ 500 ሰው ባለበት ድንኳን ውስጥ በተከታታይ እኔ እንግዲህ ከህዝብ ጋር ነበር የነበረው።
ሚና ብቻ በአጠቃላይ የሚታወቀው በምግብ እጦት የሚታወቅ
ሚና
በጣም ችግር አለ።
ከባድ ትግል አለ፣ ወይም ደግሞ ታግለህ ማምጣት አለብህ።
የ timing ራሱ አሁን የጊዜ ማለት ነው። ለምሳሌ እኛ የምንመገበው ወይ ከመግሪብ በኋላ ነው ልምዳችን፣ or ዒሻ ሰግደን ነው ሰው ራት expect የሚያደርገው። ከምሽቱ 5 ሰዓት ይመጣል ራት፣ ከዚህ በፊት በነበረው ማለት ነው። ሰው ርቦት ምናምን ተኝቷል። ቀስቅሰህ ምናምን በቃ አትቀስቅሱኝ ይላል። በጣም mess ነበር። ከዛ ግፊያ ምናምን ነበር። እኔ የማስታውሳቸው አዎ ደስ የማይሉ ነገሮች ነበሩ።
አዎ ሽሚያ ጉልበተኛው ነው የሚበላው። አዎ
በአሁኑ እኔ በጣም ስርዓት ያለው ሆኖ ነው ያገኘሁት። ሆቴሎቻችንም ላይ የነበረው ነገር መስተንግዶ፣ ምሳ፣ ቁርስ፣ ምሳ፣ እራት በስርዓት ሰው ገብቶ የሚመገብበት፣ ፍራፍሬም አብሮ ያለበት፣ ወተት እንዲህ አይነት ማለት ሌላ ሀገር ላይ አንዳንዴ የምናያቸው ነገሮች እኛ ሀገር ላይ ያየንበት ተጨባጭ አለ፣ ተሞክሮ አለ።
ምንቀናባቸው የነበሩ ኺድማዎች okay ተሞክረዋል ዘንድሮ። ትራንስፖርት እንዴት ነበረ? ወደ ሐረም መመላለስ?
ትራንስፖርት ወደ ሐረም 24 hours available ነው።
ባስ በነፃ
ኦ ማሻአላህ
24 ሰዓት አንድ ሰው በወጣበት ሰዓት ወደ ሐረም መሄድ ከፈለገ መሄድ ይችላል። ከሐረምም ደግሞ የኢትዮጵያውያን bus፣ even ባሶቹ የኢትዮጵያ አርማ ያለባቸው ሆነው በቃ አንተ ባስህንም በቀላሉ መለየት የሚቻልበት አይነት ነው ነበር።
ትለየዋለህ። በጣም ድንቅ ነው።
እነዚህ በጣም መበረታታት ያለባቸው ናቸው።
ማሻአላህ በጣም የተሳካ ኦፕሬሽን ነበረ ማለት ይቻላል። Okay
መስተካከል ያለባቸውም ነገሮች ይኖራሉ። ለምሳሌ የሚና ድንኳናችን
ርቀት ሁሌም ነው ግን እሱ ነገር ለምን እንደሆነ አይገባኝም።
በቃ የመጨረሻው ነው። በቃ ሁሌ ነው ያለው። እኔም አይገባኝም። እንደው በአንድ ሰዓት በእግር ያስኬዳል ጀመራት ለመሄድ፣ ለመመለስ አንድ ሰዓት ይፈልጋል።
ደረጃ 4 ላይ ምናምን ባቡር አለ።
ባቡር አለ። ባቡሩን ግን access ለማድረግ ሁሉም ሰው እኩል መረጃ የለውም።
ሌላ አንድ ሰዓት።
ተሳስተህ ከሄድክ የጀመራቱን ያክል ልትጓዝ ትችላለህ። የሚያውቁት ሰዎች ደግሞ 10 ደቂቃ 15 ደቂቃ ውስጥ ወደ ባቡር ሄደው ደርሰው የተመለሱ አሉ። የመረጃ ክፍተትም ሊኖር ይችላል። ይህንን ማስተካከል ቢቻል፣ ሚና ላይም ትንሽ ድንኳን፣ አንድ ድንኳን ላይ በተለይ ናይጄሪያውያን ነበሩ ከጎንና ቆሻሻ የመግባት ሽታ የመፈጠር አይነት complain ነበረ፣ እኔ በሰማሁት ማለት ነውና እዛ ባሉ ሰዎች እነዚህን ነገሮች ማረም ግን እጅግ በጣም የተሳካ የሚበረታታ የተሻለ ስራ የተሰራበት ዓመት ነው ብዬ አስባለሁ።
እነዚህ መታረም okay የተሳካ ነበር። ማሻአላህ ጀዛከላሁ ኸይር ባረከላሁ ፊክ ኡስታዝና። በአጋጣሚ እንደዚህ የሰማኋቸው ነገሮች ነበሩ። እኔም ግን በቃ አለ አይደለ አሁን ልክ ሁሴን አምና አሪፍ ነበር እንዳለው 500 ሰዎች ጋር ሆኖ የተሰማውን ስሜት የ500ዎቹ ሰዎች ስሜት የሁሴን አይነት ሊሆን እንደሚችል እገምታለሁኝ። ሌላ ድንኳን ላይ ግን ምን እንደነበረ አታውቅም። ወንድማችን ሲነግረን ልክ ተመሳሳይ ነገር ነው። በጣም ጥሩ እንደነበረ something ነው ልዩነቱ። አንተ ከዚህ ቀደም ሄደህ አይተኸው ነው የመጣኸው። ስለዚህ ማነጻጸር በደንብ ትችላለህ ማለት ነው። በዚህ በ team something መዋቀሩ የጠቀመው ነገር አለ።
ጀዛከላህ ኸይር።
እስቲ እሱ
45 ሰዎች በጣም የተለየው ነገር ማለት ነው። በጣም የወደድኩት 45 ሰዎች አንድ ቡድን ናቸው። 45 45፣ ያ ማለት አንድ ባስ የሚይዘው ያክል አንድ ቡድን ነው።
okay፣ ይሄ በፊት ምንቀናበት ነው። ኢንዶኔዥያዎቹ ምናምን በብዛት የሚሰሩበት ማለት ነው።
ይሄ ብዙ ነገር manage ለማድረግ የጠቀመ
አሚር አለው።
Nice okay። Yeah አሚር ይኖራል።
ያ ሰው ነው እንትን የሚያደርገው።
Okay
ሁሌ የምንቸገረው አንድ ቦታ ነው። እሱም ላይ ትንሽ መንገጫገጭ ነበር፣ ግን እንደምንም solve ተደርጓል።
ከአረፋ ወደ ሙዝደሊፋ።
ወደ ሙዝደሊፋ እሷ የባስ ጉዞ ላይ የመዘግየት፣ ሰው በቡድን ሁኑልኝ እያለ ይጣራል የቡድን መሪው።
ከባድ ናት። ከድካም
ሰውም ገና አልለመደም አይደል? Organize በቃ ለምሳሌ ሲጠራ ያለ ቡድኑ ሄዶ ይገባል።
ገና አዲስ ነገር ነው። ሮጦ ብቻ መሄድ ነው። ወደ ሙዝደሊፋ መሄድህን ነው የምታስበው።
ግን ጥሩ ሙከራ ነው። አሁን በሚቀጥለው አመት ኢንሻአላህ እነዚህ ነገሮች recommend የማደርገው መጅሊሱን ቁጭ ተብሎ ግምገማ ተደርጎባቸው documented ሆኖ መቀመጥ አለባቸው።
ክፍተቶቹን
በዚህ የሐጅ ስራ ያሳካናቸው ነገሮች ምንድን ናቸው?
ይሄ ተብሎ
ይሄ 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 ነገር ተሳክቷል። ለምን ተሳካ? በዚህ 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 ምክንያት። እዚህ እዚህ ጋር ደግሞ ስህተት ነበረብን፣ ክፍተት ነበረብን። ለምን? በዚህ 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 ምክንያት። በሚቀጥለው ዓመት ምን እናደርግ? ከነዚህ ሁለት ተሞክሮዎች ተምረን እንዲህ እንዲህ ነገር እናስተካክላለን። ይሄ documented ሆኖ ምርጫ እየመጣ ነው። የሚቀጥለው ተመራጭ ያን document benchmark አድርጎ ተነስቶ ስራው መቀጠል አለበት። አሁን የሚመጣው ደግሞ ሌላ ደግሞ እንደ አዲስ መጫር የለበትም።
ሌላ እንደ አዲስ የሚሞክረው ነገር ከዜሮ መጀመር አይኖርበትም። ጀዛከላሁ ጀዛከላሁ ኸይር።
በቃ document ኡ ይቀመጥለታል። የሐጅና ዑምራ ዘርፉ የዚህን ዓመት experience በቃ ማንም ሰው ቢመጣ ሊረዳው በሚችል መልኩ experience ኦቹን በቡድን መሰራቱ፣ ቡድን ሲሰራ ደግሞ ምን አይነት ክፍተቶች ነበሩ፣ እነዚህን ለምን ስኬቱ celebrate ተደርጎ ክፍተቶቹ ታውቀው ለሚቀጥለው በ document መቀመጥ ቢችል ጥሩ ነው።
ጀዛከላህ ኡስታዝ፣ በጣም ልብ ይቀሰቅሳል። ምነው በቅርቡ በሆነና እንደው የምንሄድበት መንገድ ቢኖር የሚል ሁሉ ሀሳብ ይቀሰቅሳል።
ያ ረብ
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን ስለ ሀጅ አጠቃላይ መረጃም እንደዚሁ ደግሞ አስተውሎት በሄደበት የታዘባቸውንም ነገሮች ኡስታዝ እያጋራን ነበረ። በመሀል ያነሳው መልእክት ትንሽ የሚያስደነግጥ ነገር አለው። አላህ ግድ የለውም አቅም እያለው ይህንን አርካን የሀጅን ስርዓት ሳይፈጽም የሚሞት አንድ ሰው ከእስልምና ሚላ ወጥቶ ቢሞትም አላህ ግድ የለውም የሚለው ሀዲስ በጣም ከባድ ነው። ይህንን እያሰብንበት እንድንቆይ ያስፈልጋል። አንዳንድ ጊዜ በእርግጥ በሆነ ነገራችን የሚያዝብን ነገር ይኖራል። በየትኛው ወንጀሌ ነው ብለን ማልቀስም ደግሞ ይኖርብናል። ለመሄድ ኢምካንያቱ ይኖረናል። ብዙ ነገሩ ተመቻችቶልን ግን በቃ አንሄድም። እንዲህ አይነት ነገሮች ያጋጥማሉ። ለምንድን ነው አላህ ቤቱ እንድመጣ ያልፈቀደው? ለምንድን ነው የዘጋብኝ ብለን ከራስ ጋር ሂሳብ መስራት፣ ወደ ራስ ዝቅ ብሎ መመልከት ያስፈልጋል። መጪውን ዓመት እንግዲህ አላህ ከሚወፍቃቸውና ጉዳያቸውን ለማስፈጸም አረፋ ሜዳ ላይ ቆመው ያ ረብ ከሚሉት ባሮቹ አድርገን። በጣም ሹክረን ኡስታዝና እናንተንም አላህ ይቀበላችሁ በድጋሚ።
ኢንሻአላህ ይደጋግመን ያ ረብ።
አሚን ያ ረብ ይደጋግመን።
ሁላችንም ኢንሻአላህ።
ጀዛከላሁ ኸይር። አሚን ያ አላህ። የፌርማታዎቻችን እንግዲህ እዚህ ፕሮግራም ላይ ብዙ ተመልካቾቻችን የሚጠብቋቸው ነገሮች አሉ። ጉዞ ወደ አላህን ጀምረን ነበር፣ እየሄድን ነው። በየጊዜው አዳዲስ ነገሮችን እያነሳሳን ነበረ። ዛሬ በቀጥታ ወደሱ ከምንሄድ ይልቅ አዲስ ዓመት ነው። እንደውም በአዲስ ዓመት ራሱ ራስን ማደስ፣ በአዲስ energy መሞላት አለ። ብዙ ተስፋ ከሚያስቆርጡ ነገሮች መገላገል የምንችልበት ነገርም አለ። አላህ ደግሞ ምክንያትም አለው። አዲሱን ዓመት እንድንሳፈርበት ሲፈቅድልን በቃ የሆነ ህይወታችን ውስጥ እንድናሳካው የፈለገው የፈቀደውም ነገር ይኖራል። በእርግጥ የኛ ጥረት ያስፈልጋል እና ሂጅራ አሁን ሙሐረም ራሱ የሙሐረም ደግሞ የወሩ ክብደትም አለ አይደለ? ደግሞ አሹራ አለ እዚህ ውስጥ። የውሙ አሹራ ተስፋ ስንቆርጥ በጣም በቃ የዓለም ዟሊሞች በደል በጣም ሲነግስ የአዞ እንባቸውን ብቻ ሲያሳዩን እና መሰል አሁን የምናያቸው በዙሪያችን የምናሸታቸው ነገሮች አሉ። እንዲህ አይነት ሁኔታ ላይ ቀና እንድንል የሚያደርጉን የአላህ ቀናት ናቸው። አላህ ማስታወሳቸው በአላህ ቀናት ይላልና እዛ አካባቢ ሄድ መለስ እያልን ብንቆይና ብንሰማ ደስ ይለኛል።
መርሐባ፣ ብስሚላህ ራህማን ራሂም። ጀዛከላህ ኸይር ማሚ። አላህ ስብሓነሁ ወተዓላ ከጥበቦቹ ነው ቀናትን አበላልጧል። አንድ አይነት ቢሆን የሚሰለች ነገር አለው እና የሰው ልጅ ሂማውን እንዲያድስ፣ እንዲስል፣ እንዲነሳሳ ፈድል አድርጎ ጊዜዎችን ለያይቷል። የአላህ ጥበብ ሆኖ በሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ አማካኝነት የእስልምና calendar መጀመሪያው ሙሐረም እንዲሆን ሂጅራን መሰረት አድርገው መቁጠሪያ ያደረጉ። ከዛ በፊት عام الفيل ነው፣ የዝሆኑ ዓመት፣ ከዝሆኑ ዓመት ይህን ያክል ጊዜ የተባለ ነበር የሚቆጠሩ። ይህን ያክል ዓመት ከዝሆኑ ዓመት የአብርሃ የሞከረውና አላህ ረሚም ያደረገው ክስተት ማለት ነው። ألم تر كيف فعل ربك بأصحاب الفيل። ከዛ በኋላ ግን ዑመር وفق توفيق من الله عز وجل የእስልምና calendar መነሻ ሂጅራ ማድረጉ። ለምንድን ነው ሂጅራ በሰው ልጅ ታሪክ ትልቅ مفصل ነው፣ በቃ መለያ ነው። ሪሳላው ከተሳዳጅነት ወደ ተምኪን የመጣበት
ደውላ ደግሞ
ሀገር ሆኖ ራሱን ችሎ ሙሉ አስተሳሰቡን ወደ መሬት ማውረድ የሚችልበት የተመቻቸ environment ያገኘበት ያ ሂደት በራሱ ደግሞ ብዙ የሚያስተምረን ነገር አለ። ሂጅራው ራሱ በጣም ተአምራዊ ጉዞው ራሱ ተአምራዊ ነው።
ጉዞ ማለት ነው።
ነቢ ስ ሰለም ሰሓቦችን ከላኩ በኋላ እሳቸው ዘጌት ብለው ነው የወጡት። ሲወጡ وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። እነዛ ከሃዲዎቹ ሊያስሩህ፣ ሊገሉህ፣ ከሀገርህ ሊያባሩህ ደባ ሴራ ይጠነስሳሉ። አላህ ግን ያከሽፍባቸዋል ያንን ሴራቸው። ምንድን ነበር የነበረው ነገር? መሐመድ ዓለይሂ ሰላቱ ወሰላም በፍጹም እየቻል ነው አይደለም። ስለዚህ ለአንዴና ለመጨረሻ ጊዜ መገላገል አለብን። Political assassination መግደል አለብን ብለው ነው የወሰኑት። ለመግደል አንድ ሰው ከገደለው በኒ ሐሽሞች ከዛ ጎሳ ጋር ነው የሚፋለሙት። ስለዚህ ከየጎሳው አንዳንድ ሰው አንዳንድ ወጣትን መርጥና ሁሉም ሰይፋቸውን በአንዴ ያሳርፉበት መሐመድ ዓለይሂ ሰላቱ ወሰላም፣ በዚህ እንገላገላለን።
የሁሉም ይሁን
የሁሉም ደሙም በሁሉም ቀቢላዎች ይበተናል። በኒ ሐሽሞች አማራጭ ስለማይኖራቸው የደም ካሳ ተከፍሏቸው ጉዳዩ ይዘጋል። ጦርነት እንዳይነሳ እናደርጋለን። በዚህ አቅም አይኖራቸውም። ይህንን ሴራ አላህ ስብሓነሁ ወተዓላ እንግዲህ በጅብሪል አማካኝነት ያው ረሱል ጋር ደርሷል ጉዳዩ። ረሱል ዓለይሂ ሰላቱ ወሰላም ዓሊይን በቦታቸው አስተኝተው እነሱ ይጠባበቃሉ። አሁን መሐመድ ሲወጣ አንድ ላይ እናሳርፍበታለን ብለው በር ላይ እየተጠባበቁ ነው። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። ይህንን የቁርአን አያ እየቀሩ አፈር እየረጩ ወጡ ነቢ ስ ሰለም። እዛው ላይ ገፍላ ያዛቸው። በቃ አያውቁም። ወጣው መሄዳቸውን ማየት አልቻሉም። ከነጋ በኋላ ባነኑ። ባንነው ሲያዩ የሆነ የተኛ ሰው አለ። ሲገልጡት ሕፃን ልጅ ነው፣ አልይ ነው። የአላህን ተአምር እዚህ ጋር እናያለን። የዓሊይን የመስዋዕትነት level ም እናያለን። ወጣት ለረሱል ሰለላሁ ዐለይሂ ወሰለም ፊዳ ለመሆን ምን ያክል መስዋዕትነት ሊከፍል እንደሚችል እናያለን። በቀኑ ክፍለ ጊዜ እናታችን አይሻ ረዲየላሁ ዐንሃ ዙሁር ላይ መጡ ረሱል ሰለላሁ ዐለይሂ ወሰለም ወደ ቤት ትላለች። መጡና አቡበክር ሲዲቅን ረዲየላሁ ዐንሁ أخرج من عندك፣ አስወጣ ካንተ ጋር ያለውን ሰው። አቡበክርም መጀመሪያ ሲመጡ ወላሂ ረሱል ሰለላሁ ዐለይሂ ወሰለም በዚህ ሰዓት በጠራራ ፀሐይ ለትልቅ ጉዳይ ካልሆነ አይመጡም አሉ። አይ ቤተሰቦች ናቸው ችግር የለም አውራኝ አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። ሚስጥር ነው፣ ማንም ሰው መውጣት እንደሌለበት አሳዩ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አስወጣ ሲሉ ችግር የለም ሲሉ ሚስጥሩ አይወጣም ተናገር ማለታቸው ነው። أذن لي الهجرة ተፈቅዶልኛል፣ መሰደድ ተፈቅዶልኛል።
አሏቸው። الصحبة يا رسول الله አሉ።
በጣም ይገርም።
እና እኔ ጓደኝነት ነው የተፈለግኩት አንቱ የአላህ መልእክተኛ ማለታቸው። نعم አሉ ነቢ ስ ሰለም። እናታችን አይሻ رضي الله عنها فبكى أبي من شدة الفرح፣ ስቅስቅ ብለው አለቀሱ ከደስታ ብዛት ማለት ነው። የረሱል ስ ሰለም ሱሕባ إذ قال لصاحبه لا تحزن الصحبة አሉ አይደል? ተዘጋጅ አሏቸው። በሌሊት ወጡ። ወደ መዲና ሲጓዙ መጀመሪያ የሄዱት ወደ የመን አቅጣጫ ነው። ጋሩ ተውር ከመዲና በተቃራኒ አቅጣጫ ነው ያለው። መካ አለ፣ ጋሩ ተውር እዚህ አለ፣ መዲና እዚህ ማለት ነው። ይሄ በስትራቴጂ ተድሊል የሚባል አለ፣ ማሳሳት። የሆነ አቅጣጫ ትሄድና ቀይረህ መምጣት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ሰው ማድረግ ያለባቸውን ሙሉ ጥንቃቄ አድርገዋል። ወደ መዲና የሚሰደዱ ሰው ወደ የመን ይሄዳሉ ብሎ የሚያስባቸው የለም። ሰው ላያስብ ይችላል ተብሎ ነው የሚጠበቀው። ወደ መዲና ወደ የመን direction ጋሩ ተውር ሄደው ከዛ በኋላ በነገራችን ላይ መሪያቸው መንገድ ጠቋሚያቸው መሲሒ ነው።
ሙስሊም አላመነም።
ሙስሊም አይደለም።
ሱብሃነላህ።
ሙስሊም ያልሆነ ሰው ግን ታማኝ ሆኖ ለዚህ ትልቅ ዓላማ አብሯቸው የሚሰራ ሰው ደግሞ ማፍራት ችለዋል። ليسوا سواء ሁሉም ሙስሊም ስላልሆነ ብሎ አንድ basket ውስጥ አይገባም።
አትልም አንድ አይደለም፣ ሱብሃነላህ።
በቃ በጣም trustworthy የሆኑ ሰዎች ይኖራሉ። Non ሙስሊም ሙስሊም ያልሆኑም ሆነው የራሳቸው value ያላቸው قيم ያላቸው ሰዎች ይኖራሉ። እና ወደ ጋሩ ተውር ሄዱ። ጋሩ ተውር ግን ባሉበት ደግሞ መጡ። እነዛ ኮቴ ተከታትለው ምንም ምልክት ፈልገው መጡ። አረቦቹ አንዱ የሚታወቁበት ልዩ ዒልማቸው የአሻራ እውቀት አላቸው።
የግመል እግርን ተከትለው
እኔ ብቻ ኮቴን ተከትሎ
ኮቴ ተከትሎ
የት ነው ምናምን ልክ አቡ ሱፊያን በጦርነቱ ላይ እንዳደረገው ማለት
ፋንድያውን ተጠቅሞ እንደገኘ
የመዲና ነው እንዳለው። ሱብሃነላህ።
ጋሩ ተውር ላይ ሲገቡ ለው ነዘረ አሐዱሁም ኢላ ነዕለይህ ለረዓና፣ ወደ ጫማዎቹ ወደ እግሩ እንደዚህ ዝቅ ብሎ ቢያይ እኮ ያየናል አንቱ የአላህ መልክተኛ ብለው አቡበክር ሲዲቅ ሲፈሩ የፈሩት ለራሳቸው አልነበረም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ነው። ሪሳላው ነው ያሳሰባቸው። ማ ظኑከ ቢትናኒ አላሁ ታሊሱሁማ፣ ማ ظኑከ ቢትነይኒ አላሁ ታሊሱሁማ፣ ምንድን ነው የምትጠረጥረው በሁለት ሰዎች አላህ ሶስተኛቸው የሆኑ ሰዎች ምን ይሆናሉ ብለህ ታስባለህ? ለወዳጁ ሊሳሒቢሂ ላ ተሕዘን አለ የሚለው ላ ተሕዘን ኢነላሃ ማዕና። እዚህ ጋር ቆም ማለት ይፈልጋል። እንደ ሰው ሙእሚን ሁሉንም አይነት ዝግጅቶች ያደርጋል። በአላህ ላይ ግን ተወኩል ይኖረዋል። ያ ፕላኑ የመጨረሻ ጫፍ ላይ fail ሊያደርግ ቢደርስ ተስፋ አይቆርጥም። አላህ ያሻውን ሰሪ የሆነ
አላህ ጣልቃ ይገባል።
አላህ ትናንት አንድ በጣም የሚገርም ታሪክ እየሰማሁ ነበር። ሰውየው ጎረቤቱ ያለው ሰው ነውና ሄዶ ይጠይቀዋል። እርዳኝ ይለዋል፣ ይረዳዋል። ሌላም ቀን ይሄድበታል፣ ይረዳዋል። ሶስተኛም ቀን ይሄዳል፣ ይረዳዋል። አራተኛው ጥፋ ከፊቴ አንተ አይበቃህም ወይ ብሎ ያሰናብተዋል። በጣም ቀልቡ ይሰበራልና ያ አላህ ከአንተ ውጭ ወደሆነ አካል የሚያስኬደኝ ከመሆን ብቃኝ አለ። በቃ እጁን አንስቶ አለቀሰ። ያ አላህ እያለ ዱዓ ያደርጋል። ጎረቤቱ ያየዋል ይህን ሲያደርግ። በቃ በሱ ላይ ዱዓ እያደረገበት ነው የመሰለው። በጣም ደነገጠ። መጣና በአላህ ዱዓ አታድርግብኝ አለው። ንብረቴን ከሁለት እንከፍልና ትወስዳለህ፣ ዛሬ ጀምራለሁ።
ያንተ ነው አሉ። ገብቶሃል? ይህ የአላህ አንተ ወደ ጀሊሉ ስትጠጋ በምን መልኩ አላህ እንደሚከፍልህ አታውቅም። ተሰብሯል። ላይ ስብር ብሎ ነው ወደ አላህ የወደቀው። በቃ ጌታዬ ብቃኝ አለ። ማንንም ሄጄ የማልጠይቅ አድርገኝ። የቂን አንተ ሰበብ ታደርሳለህ። ነቢ ስ ሰለም ሁሉንም ሰበብ አደረሱ። እንግዲህ ሰውዬ የራሱ ዑድር ሊኖረው ይችላል። በነገራችን ላይ ልመናን ማበረታታቴም አይደለም። የራሱ ችግሮች መስራት የማይችልበት የራሱ ተግዳሮቶች ይኖራሉ እንጂ በምንም ተአምር ሰውን ሂዶ መጠየቅ እጅግ እጅግ የተወገዘ ነገር ነው በእስልምና።
የሚበረታታ ነገር አይደለም።
በእስልምና ሰርተህ ጥረህ በራስህ አግኝተህ የምትጎርሳት ጉርሻ እጅግ የተወደደች ጉርሻ ነች አላህ ዘንድ፣ በላብህ ስላመጣሃት ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ጥረቱን ሁሉ አድርገው መጨረሻ ላይ ያ ነገር ሲፈጠር የአላህ ቁድራ ተደኹል ያደርጋል። የአላህ ችሎታ አለ፣ ይመልሳቸው። ተመለሱ። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ገቡ። መዲና እንደገቡ ጠለዐ አልበድሩ ዐለይና ተብለው አቀባበል ተደርጎላቸው መጀመሪያ የሰሩት መስጂዳቸውን ቤታቸውን ከመስራት በፊት፣ ለአነ ልመስጅድ የለውጥ ትልቁ ማዕከል መስጂድ ስለሆነ፣ መስጂድ በሙስሊሞች ሀያት ውስጥ ትልቅ ሚና ያለው ሁሉም ነገራቸው ነው ለሙስሊሞች። በደንብ ሚናውን ብንመልሰው የመስጂድ ሚና በጣም ትልቅ ሚና ነው። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ የመሰረቱትም ያንን ነው ማለት ነው። አጠቃላይ ሂጅራ የለውጥ ምዕራፍ ሽግግርን ነው የሚያሳየው። ሂጅራ አመቱ አዲስ ሆኖ ሲጀምር እንደ ግለሰብ የምንቀይራቸውን ነገሮች ማሰብ ይፈልጋል። አንድ አመት እኮ አለፋል። የባለፈው አመት አንድ የምንሳሳተው ነገር አለ። እድሜያችን በጨመረ ቁጥር እድሜ ጨመረ እንላለን። እድሜ ግን እየቀነሰ ነው የሄደው።
ከተሰጠን ላይ
60 ዓመት ከሆነ የመጨረሻ ወደ ቀብር የምንገባበት 75 ከሆነ 15 ነው የቀረን ማለት ነው። 60ውን እኮ ኖረነዋል። 60 ዓመት ነው እድሜው አይደለም። እድሜው እኮ ብናውቀው ኖሮ ቀሪዋን ነበረ እድሜ ማለት እሷ ናት እኮ።
የተኖረው አይቆጠርም።
ያችን ግን አናውቃትም። የተኖረው እንዴት ይቆጠራል? አለፈ እኮ።
ሱብሃነላህ።
ስለዚህ አዲስ ዓመት ሲመጣ ያለፈውን ዓመት አጣ ነው በቃ ሄደ። ቅያማ ነው የምንገናኘው። በነገራችን ላይ የባለፈው ዓመት እያንዳንዷን ሰከንድ ሂሳብ ላይ ነው የምንገናኘው። አዲሷን ዓመት እንዴት ነው የምቀይር? ወጣት ነኝ። ከቲክቶክ ጋር ያለኝ ግንኙነት እንዴት ነው የሚቀየረው? ትክክል ነኝ? ይህ ዓመት ያሳለፍኩት ዛሬ ቲክቶኩን የሞላው የእኛ ሴቶች ናቸው። የሚታየው ይኸው ነው። እኔ በተለያየ ጊዜ የሚልኩልኝ ሰዎች አሉ። አረ ምን ሆነ? አረ ኡማው ምን እየሆነ ነው? ሰርጎቻችን እንዴት እየሆኑ ነው? ከትልቅ እስከ ትንሽ ምን አይነት የትዳር ሀያት ነው እየኖርን ያለ ነው? በጣም ለውጥ የሚፈልጉ ነገሮች አሉ። እንደ ግል እኔ ምንድን ነው መለወጥ ያለብኝ ብለን ቁጭ ብለን ብናስብ ራሳችን የሚነግረን ነገር አለ። ማንም ሰው በአሁኑ ሰዓት ሐራምና ሐላልን የማይለይ ሰው አለ ብዬ አላምንም። ያውቃል። የቸገረው ራስን ማሸነፍ ነው። ራስን ለማሸነፍ ቁጭ ብሎ ከራስ ጋር ዝግ ስብሰባ ማድረግም ያስፈልጋል።
ይሄ አዲስ ዓመት ለዛ አመቺ ነው።
አዲሱ ዓመት ለዛ አመቺ፣ ለተውበት አመቺ።
ለተውበት አመቺ ነው።
ቤተሰቦቻችን መለወጥ አለባቸው። ልጆቻችን ጋር እየተዋወቅን ጊዜ ያለን ልጆቻችን ጓደኞቻችን አድርገናል ነው ወይስ ሌላ ጓደኛ እንዲይዙ እያደረግናቸው ነው? እኛ እኮ ጓደኛ ካልሆንናቸው ሌላ ሰው ነው ጓደኛ የሚያደርጉት፣ የሚያማክሩት ሌላ ሰው ይሆናል። ስራ ቦታችን ላይ እንዴት ነን? በኢትቃን እየሰራን ነው? ስራዎቻችንን በስርዓት እየሰራን ነው? ምናልባት መጪው ጊዜ በጣም organized ያልሆኑ ድርጅቶች መኖር የማይችሉበት ጊዜ ነው የሚመጣው። በጣም organized financial ስርዓታቸው የተስተካከለ በደንብ በፕላን የሚመሩ ነገ ገቢዎች ቢመጣ clear የሆነ ነገር ያላቸው፣ ምክንያቱም ፋይዳ መጥቷል፣ خلاص አስተሳስረዋል። ምንም ነገር ብትሰራ everything is clear ይታወቃል፣ it's well known። ስለዚህ አንተ ያንን የምታስተካክልበት እንደ ነጋዴ ያንን ወስነን መሄድ ይኖርብናል። ይሄ ዓመት ምናልባት ድርጅቴን እምለውጥበት ብለን ልንሄድ እንችላለን። ግለሰብ ከሆንኩ ይሄ ዓመት፣ ተማሪ ከሆንኩ ይሄ ዓመት እንዲህ፣ ባለትዳር ከሆንኩ ይሄ ዓመት እንዲህ መሆን አለበት። የማልከባበር ከሆነ ይሄ ዓመት የመከባበር ዓመት ኢንሻአላህ።
ባሌን የማከብርበት፣ ባል ሚስቴን የማከብርበት፣ የማደምጥበት፣ የምረዳዳበት፣ እንዲህ ብለን ለለውጥ የምንነሳበት መሆን መቻል አለበት። መስጂዶቻችን መለወጥ አለባቸው። እንዲህ እያል እያንዳንዱን ሀያታችንን በሁሉም መስክ የምንለውጥበት እንዲሆን አደራ።
ረበና ይባረክ ፊክ ኡስታዝና። ሰዓት በጣም ስለገፋብን ነው እንጂ አሹራ አካባቢ እንድናነሳቸው የምንፈልጋቸው ሀሳቦች ነበሩ
ይመስለኛል። አሹራ በሚቀጥለው ሳምንት አንደርስበትምና
Okay፣ ማንደርስበት ከሆነ I think ትንሽ ነገር ንገረን።
አሹራ እንደ አጭር Notice ማለት ማስታወሻ ነገር ነው።
ደስ ይለኛል።
ነቢዩ ሰለላሁ ዐለይሂ ወሰለም ያው የአሹራ ቀን ለምንድን ነው የሚጾሙት አይሁዶች ብለው ሲጠይቁ፣ ይህማ ሙሳን ዓለይሂ ሰላም አላህ ነጃ ያወጣበትና ፊርዓውንን ያገረቀበት የሰጠመበት እለት ነው። ነሕኑ አውላ ቢሙሳ፣ እኛ በሙሳ እኮ ከእናንተ በላይ እኛ ተገቢ ነን ብለው ነቢ ስ ሰለም እንቀርባለን እኛ ነው ያሉት። ሙሳ ዓለይሂ ሰላም أوذينا من قبل أن تأتينا ومن بعد ما جئتنا፣ አንተ መጠህም መከራ፣ ከመምጣትህም በፊት መከራ። ህዝቦቻቸው እንዲህ ነው ያሏቸው፣ كلا إن معي ربي፣ አላህ አለ ከእኔ ጋር። إنا لمدركون፣ ምንድን ነው የምታደርገን? ወደ ባህር ይዘህን እኮ እየገባህ ነው። ከኋላ ደግሞ እነሱ በጦር እየተከተሉን ነው፣ ደረሱብን እኮ። إن معي ربي سيهدين፣ ጌታዬ ይመራኛል። የቂናቸው የነቢዩላህ ሙሳን እዛ ጋር እናያለን። ፊት ለፊታቸው ባህር ነው ያለው፣ ከኋላ ሰራዊት የፊርዓውን ሰራዊት ነው ያለው። በዚህ መሀል ላይ በአላህ ላይ ከፍተኛ የቂን ነበራቸው። ምታ ተባሉ፣ ባህሩን መቱት። ከ12 ነገድ በነገዶቻቸው ቁጥር ልክ ባህሩ ተከፍሎ ቆመ፣ መንገድ ከፈተ። እነሱ ወጥተው እንደጨረሱ የፊርዓውን ሰራዊት ሙሉ ለሙሉ ገብቶ እንዳለቀ ባህሩ ወደ ቦታው ተመለሰ።
ባህሪውን አገኘ። የውሃነት ባህሪው ተመለሰ።
ወደ ባህሪው ተመለሰ። ተፈጥሯዊ ባህሪው ተመለሰ። ሙዕጂዛ ነው። በዛ መልኩ አላህ አጠፋቸው። ዛሊሞች የመጨረሻ አቅም ላይ ነን ሲሉ ያኔ መጥፊያቸው መድረሱ ጉሩር ላይ ይገባሉ። ማን አለ ከኔ በላይ ይላሉ። ዛሬ የምናየው ግፍ መጨረሻው ይሄው ነው። መጨረሻው ይሄው ነው። ዛሊሞች ዙልም መጨረሻው ጥፋት ስለሆነ ማለት ነው። ለጊዜው ይመስለናል። እነኛ የሚያልቁ ሰዎችም ዱንያዊ ጉዳቱን አይተን ይሆናል እንጂ ولا تحسبن الذين قتلوا في سبيل الله أمواتا፣ ሙታን ናቸው አትበል እኮ ነው የሚለው አላህ። بل أحياء عند ربهم يرزقون፣ ጌታቸው ዘንድ ሲሳይ የሚጎርፍላቸው ህያው ናቸው በአላህ መንገድ ላይ እስከሆነ ድረስ ማለት ነው። ዛሊሞች ግን መጨረሻ የፊርዓውን ዕጣ ፋንታ ነው የሚደርሳቸው። እነዛ ግፍ ላይ የነበሩ ሰዎችን አላህ ተምኪን ሰጠ አይደለም? ነቢዩላህ ሙሳን ህዝቦች ونري فرعون وهامان وجنودهما منهم ما كانوا يحذرون አለ። እናሳያቸዋለን። ይህን ካለ ከ40 ዓመት በኋላ እኮ ነው ነቢዩላህ ሙሳ ያንን ድል ያገኙት። ይህ እኮ ቃል ኪዳን 40 ዓመት ነው የፈጀው እስኪፈጸም። ونري فرعون وهامان وجنودهما منهم ما كانوا يحذرون ونمكن لهم في الأرض ونري فرعون፣ እናመቻችላቸዋለን፣ ምድር ላይ ተምኪን እንሰጣቸዋለን። ይህ በተባለ በ40 ዓመቱ ነው ነቢዩላህ ሙሳ ዓለይሂ ሰላም ፊርዓውንም የጠፋው ያኔ ነው። እኛ በጣም እይታችን አጭር ስለሆነ በጣም በፍጥነት ነገሮች ካልተቀየሩ ስለምንል አላህ አሁንም እያሳየን እኮ ነው። አሁንም ሂደቱ በጣም ያሳያል ወደ የት እየሄደ እንደሆነ። ይህንን መማር አለብን። ተስፋ መቁረጥ የለብንም። ባሉት ነገሮች ውስጥ እኔ በወንጀል contribute እንዳላደርግ ራሴን መጠበቅ፣ የእኔ ወንጀል
ይሆን እንደ አላህ ነሰ ያራቀው።
Butterfly effect የሚባል ነገር አለ። እያንዳንዷ የምንሰራት ነገር positive የሚሆን negative የራሱ ጫና አለው። እኔ contribute እንዳላደርግ በዱዓ ማገዝ አላህ እንትን እንዲለን። ሌላው አሹራ ቀን መጾም ሱና ነው። يكفر አንድ ዓመት ከፋራ ነው። አንድ ዓመት ወንጀል ያስምራል። ጥቃቅን ወንጀሎችን ማለት ነው ብለዋል ዑለማዎቹ። ትልልቆቹ ወንጀሎች በተውባ ነው። ምሳሌ የሰው ሐቅ ካለ ምን ካለ እነዚህ ያንን በመመለስ ሽሩጦችን በማሟላት የሚፈጸሙ ናቸው ከባባድ ወንጀሎች ሲሆኑ። ጥቃቅን ግን የማናውቃቸው ሳናስተውል የምንሰራቸው በየቀኑ የምንፈጽማቸው ጥፋቶች ይኖራሉ። እነሱ ሁሉ የሚታጠቡበት ጊዜ ነው። ኢንሻአላህ አሹራንም በጾም ማሳለፍ ይኖርብናል ማለት ነው።
ዱዓ ያስፈልገናል። ኡስታዝ ለገዛም ጭምር ዱዓው ያስፈልገናል። አሁን የምናየውን ነገር ስታነሳው የነበረው እንግዲህ መች ነው 40ኛው ዓመት የሚደርሰው? እናፍቃለን። እርግጥ እንቸኩላለን።
2027 ኢንሻአላህ።
እንቸኩላለን። 2027 ይሁን አሁን ይሁን እንጂ 40ኛው ዓመት አሁን ይሁን እንጂ
80 የሚሞላው 2027 ነው ብሏል።
ያ ረቢ እና ሁሉንም ታሳቢ ቢያደርግልን። መርሐባ።
መርሐባ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ዐላ ሰይድና ሙሐመድ ፊል አወሊን ወሰሊ ዐላ ሰይድና ሙሐመድ ፊል አኺሪን ወሰሊ ዐላ ሰይድና ሙሐመድ ፊል መለኢል አዕላ ኢላ የውሚዲን። አላሁመ ኢና ነስአሉከ الثبات في الأمر والعزيمة على الرشد ونسألك موجبات رحمتك وعزائم مغفرتك ونسألك شكر نعمتك وحسن عبادتك ونسألك قلبا سليما ولسانا صادقا ونسألك من خير ما تعلم ونعوذ بك من شر ما تعلم ونستغفرك لما تعلم إنك أنت علام الغيوب. اللهم انصر إخواننا في غزة، اللهم انصر إخواننا في غزة، اللهم أرنا عجائب قدرتك على أعدائهم يا رب العالمين. اللهم أرنا فرحهم ونصرهم وعزهم يا رب العالمين. اللهم انصرهم، ليس لهم ناصر إلا أنت يا رب. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد. ربنا يبارك في ኡስታዝና። የተወዳችሁ ተመልካቾቻችን እንግዲህ ቆይታችን እስካሁን ነበር የሚመስለው። በጣም ጣፋጭ ከሆኑ ሀሳቦች ጋር ቆይተናል። በቀጣዩ ሳምንት አላህ እድሜ መርቆ ያገናኘን። መደበኛውን ፕሮግራሙን ኢንሻአላህ ወደ እናንተ ማድረስ ምንቀጥል ነው የሚሆነው። እንደተለመደው ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በኢባዳ የደመቀ ሆኖ እንዲያልፍ ተመኘን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።